የድድ መድማት በአፍ ንጽህና ጉድለት በሚከሰት ወይም plaque buildup በምንለው ወደ gingivitis በሚቀየርበት ጊዜ የሚከሰት በሽታ ነው። ሌላኛዎቹ መንስኤዎቹ ደግሞ ጥርስን በጠንካራ ብሩሾች ማጽዳት፣ የሆርሞን ለውጥ በእርግዝና ጊዜ እንዲሁም በጉርምስና ጊዜ፣ የቫይታሚን ሲ እና ኬ እጥረት። በእነዚህ መንገዶች የድድን tissue በማድከም ድድ እንዲደማ ያደርጋል። የተለያዩ የውስጥ ደዌ በሽታዎች እንደ ስኳር፣ leukemia ድድን በየጊዜው የሚያደሙ ናቸው። ለዚህም የአፍ ንጽህና በየጊዜው ማሻሻል ያስፈልጋል። በቀን ሁለት ጊዜ በቀስታ በመቦረሽ እና በየቀኑ በክር ማለትም dental floss ን በመጠቀም ጥርሳችን መሀል የሚገባ ቆሻሻዎችን በሙሉ ማጽዳት ያስፈልጋል። የጥርስ ሐኪሙን በየ6 ወሩ በመጎብኘት የድዳችንን እንዲሁም የአፋችንን ጤና ለመጠበቅ ዋነኛው መስፈርት ነው። የማያቋርጥ የድድ የደም መፍሰስ የበለጠ የከባድ ችግሮች ምልክቶች ናቸው። ታዲያ ችላ ሳትሉ ወደ አቅራቢያው ወደሚገኝ የጥርስ ሕክምና በመሄድ በፍናን specialty የጥርስ ሕክምና ውስጥም ለዚህ በሽታ ትክክለኛው መፍትሄ በብቁ ሐኪሞቻችን ማግኘት ይችላሉ። ለበለጠ መረጃ እነዚህን ስልክ ቁጥሮች ተጠቀሙ።